ዐለይሂ ወሰለም። ሰለፊ የሆነች ሴት በቀደምቶች በዲን እናቶቿ መንገድ ላይ የምትጓዝ በነ ዓኢሻ፣ በነ ኸዲጃ፣ በነ ኡሙ ሰለመ፣ በነ ኡሙ ሱለይም መንገድ ላይ የምትጓዝ ሰለፊ የሆነች ሴት የመጀመሪያው ባህሪዋ፣ የመጀመሪያው መገለጫዋ أنها تتمسك بكتاب الله፣ በአላህ ተባረከ ወተዓላ ኪታብ ሙጭኝ አድርጋ ትይዛለች። ቁርአን ነው መገለጫዋ፣ ቁርአን ነው ባህሪዋ። ወቢሱነቲ ረሱሊላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ እንዲሁም በመልእክተኛው ዐለይሂ ሰላቱ ወሰላም ሱና ላይ አጥብቃ ትይዛለች። ፊ ሕዱድ ማ ተስተጢዑ ዐላ ፈህም ሰለፍ الصالح፣ በምትችለው መጠን በምትችለው ቀድር ዐላ ፈህሚ الሰለፍ الصالح መልካም በሆኑ ቀደምቶች አረዳድ በቻለችው ቀድር ቁርአንና ሐዲስን ነው የምትከተለው። هذه هي المرأة السلفية። ሰለፊያ ሴት ማለት እች ነች። ዓቂዳዋ የነ ዓኢሻ ነው ማለት፣ አለባበሷም የነ ዓኢሻ የነ ኸዲጃ ነው ማለት። وأن تبتعد عن التشبه بأعداء الإسلام፣ በኢስላም ጠላቶች በአላህ ጠላቶች መመሳሰልን ትርቃለች። በምዕራባውያኖች አትመሳሰልም፣ በፈረንጆች አትመሳሰልም፣ በኢስላም ጠላቶች አትመሳሰልም፣ በካህዲያኖች አትመሳሰልም። ላ በእምነቷም፣ ላ በአለባበሷም፣ ላ በስነ ምግባሯም፣ በሁሉም ነገሯ በእስልምናዋ የምትከበር ነች። በእስልምናዋ የምትኮራ ነች። تعتز بإسلامها، تعتز بدينها، تعتز بسلفيتها፣ በሰለፊይነቷ ላይ ትኮራለች። አንዳንድ ሰዎች ኢማን በልብስ ነው እንደ ይላሉ፣ እስልምና በልብስ ነው እንደ ይላሉ። ይሄው አላህ ተባረከ ወተዓላ ذلك أدنى أن يعرفن፣ ይሄ አንደኛው መታወቂያሽ ነው መገለጫሽ ነው ማለት። ሌላው ደግሞ ፈላ ዩዘይን፣ አዛ እንዳይደረጉ፣ ይሄም ሌላኛው መከልከያ ነው፣ ሕስን ነው፣ ምሽግ ነው ማለት ነው፣ ጋሻ ነው ማለት ነው፣ መጠበቂያ ነው ማለት። ብዙዎች አንቺን አዛ ሊያደርጉሽ ይፈልጋሉ። ብዙዎች አንቺን ጊዜያዊ ስሜታቸውን ሊያረኩብሽ ይፈልጋሉ። ብዙዎች አንቺን የሳሙና ማስታወቂያ ሊያደርጉሽ ይፈልጋሉ። ነገር ግን ሒጃብ ይጠብቅሻል። ሒጃብ ሕስንሽ ነው፣ ምሽግሽ ነው። ሒጃብ ላንቺ ምንድነው? ጋሻሽ ነው ማለት ነው። ሱብሃንአላህ። ያው ሰለፊ የሆነች ሴት የምትለይበት መለያ፣ የምትገለጽበት የሆነ ባህሪ፣ ስነ ምግባር። وهكذا أيضا ልክ እንደዚሁም አሉ الشيخ ሙቅቢል تقوم برعاية أبنائها፣ ሰለፊ የሆነች ሴት ልጆቿን በመንከባከብ ላይ ትቆማለች። رعاية إسلامية፣ ኢስላማዊ የሆነ እንክብካቤ፣ ልጆቿን በምትንከባከብ ሰዓት፣ ልጆቿን በምታሳድግ ሰዓት رعاية إسلامية፣ ኢስላማዊ የሆነ እንክብካቤ፣ ኢስላማዊ የሆነ አስተዳደግ ነው የምታሳድጋቸው ማለት ነው። فقد روى البخاري ومسلم في صحيحيهما፣ الإمام البخاري ومسلم صحيحቸው ላይ በእርግጥም ዘግበዋል አሉ። من حديث عبد الله بن عمر رضي الله عنهما، عبد الله بن عمر رضي الله عنه የሚያስተላልፉት ሐዲስ قال قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ عليه الصلاة والسلام እንዲህ ይላሉ፣ كلكم راع፣ ሁላችሁም እረኞች ናችሁ፣ ሁላችሁም ኃላፊዎች ናችሁ፣ ሁላችሁም ጠባቂዎች ናችሁ። وكلكم مسؤول عن رعيته፣ ሁላችሁም ስለምትጠብቁት ነገር፣ ስለ ኃላፊነታችሁ፣ ስለ እረኝነታችሁ ትጠየቃላችሁ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ወዘከረ አልመርአህ፣ ከዚያም ረሱሉ ዐለይሂ ሰላቱ ወሰላም ሴት ልጅ አወሱና أنها ስለ ሴት ልጅ ምን አሉ? ራዕየቱን ፊ በይት ዘውጂሃ፣ ሴት ልጅ በባሏ ቤት ላይ ጠባቂ ነች፣ ኃላፊ ነች፣ እረኛ ነች። ወመስኡለቱን ዐን ረዕየቲሃ፣ ስለ ጥበቃዋም ትጠየቃለች፣ ስለ እረኝነቷ ትጠየቃለች፣ ስለ ኃላፊነቷ ትጠየቃለች አሉ ረሱሉ ሰለላሁ ዐለይሂ ወሰለም።
جنات عدن التي وعد الرحمن عباده بالغيب إنه كان وعده مأتيا.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በአላህ ፍቃድ በዛሬው ሌሊት የማቀርብላችሁ የሆነው ትምህርት የተከበሩት የየመን ታላቅ ሊቅ ሙቅቢል ብን ሃዲ አልዋዲዒ رحمه الله تبارك وتعالى ما هي خصائص المرأة السلفية፣ ሰለፊያ የሆነች ሴት መለያዎቿ፣ መገለጫዎቿ፣ ባህሪያቶቿ ምንድናቸው ተብለው በሚጠየቁ ሰዓት የመለሱትን ምላሽ ጠቃሚ ነው ብዬ ስለተመለከትኩት ላቀርብላችሁ እወዳለሁ። የተከበሩ ሼኽ ሙቅቢል ኢብኑ ሃዲ አልዋዲዒ ረሒመሁላሁ ተባረከ ወተዓላ እንዲህ ተብለው ተጠየቁ። ما هي خصائص المرأة السلفية؟ ሰለፊያ የሆነች ሴት መገለጫዋ፣ ባህሪዋ፣ መለዮዋ ምንድነው በመባል ተጠየቁ። ሸይኹ ሐፊዘሁላሁ ተባረከ ወተዓላ በዚህ ጥያቄ ላይ የመለሱት ምላሽ እጅግ በጣም ጠቃሚ፣ እጅግ በጣም ወሳኝ የሆነ ነበር። ምን አሉ? السؤال عريض وطويل፣ ጥያቄው ረጅም ነው ሰፊ ነው አሉ። ኑሊሙ ቢማ የሰረ አላሁ ስብሓነሁ ወተዓላ፣ አላህ ተባረከ ወተዓላ ባገራልን ቀረብ አድርገን ሰብሰብ አድርገን ለማቅረብ እፈልጋለሁ አሉ። ኸሳኢሱ ልመርአት ሰለፊያ፣ ሰለፊ የሆነች ሴት መለያዎቿ አንደኛ أنها تتمسك بكتاب الله وبسنة رسول الله صلى الله عليه وسلم። ሰለፊ የሆነች ሴት በቀደምቶች በዲን እናቶቿ መንገድ ላይ የምትጓዝ በነ ዓኢሻ፣ በነ ኸዲጃ፣ በነ ኡሙ ሰለመ፣ በነ ኡሙ ሱለይም መንገድ ላይ የምትጓዝ ሰለፊ የሆነች ሴት የመጀመሪያው ባህሪዋ፣ የመጀመሪያው መገለጫዋ أنها تتمسك بكتاب الله፣ በአላህ ተባረከ ወተዓላ ኪታብ ሙጭኝ አድርጋ ትይዛለች። ቁርአን ነው መገለጫዋ፣ ቁርአን ነው ባህሪዋ። ወቢሱነት ረሱልላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ እንዲሁም በመልእክተኛው ዐለይሂ ሰላቱ ወሰላም ሱና ላይ አጥብቃ ትይዛለች። ፊ ሕዱድ ማ ተስተጢዑ ዐላ ፈህም ሰለፍ الصالح፣ በምትችለው መጠን በምትችለው ቀድር ዐላ ፈህሚ السلف الصالح መልካም በሆኑ ቀደምቶች አረዳድ በቻለችው ቀድር ቁርአንና ሐዲስን ነው የምትከተለው። هذه هي المرأة السلفية። ሰለፊያ ሴት ማለት እች ነች። ወደ ቀኝ ወደ ግራ ማትግበጠበጥ፣ ቁርአንና ሐዲስ ኢማሟ መሪዋ የሆነች፣ ግንዛቤዋ በቀደምቶች በሰለፎች አገነዛዘብ የሆነ ማለት ነው። ይህቺ ሰለፊያ ሴት ጀግና ነች። ربما تفوق آلاف من الرجال፣ ብዙ ወንዶችን በሺህ የሚቆጠሩ ወንዶችን ልትበልጥ ትችላለች። በስም ደረጃ ሴት ብትባልም ማለት ነው። መቼ ነው ይሄ የሚሆነው? የመጀመሪያው ቁርአንና ሐዲስን አጥብቃ በምትይዝ ጊዜ ነው። على فهم السلف الصالح፣ በቀደምቶች በዲን እናቶቿ በዲን አባቶቿ በሰሐባዎች በእነሱ አረዳድ ማለት ነው። ይህን ከጠቀሱ በኋላ ሁለተኛ ሸይኹ አላህ ተባረከ ወተዓላ ይዘንላቸው ቀብራቸውን ያስፋላቸውና ምን አሉ? ወየንበጊ ለሃ አይደን፣ አሁንም ሰለፊ ለሆነች ሴት ተገቢ ነው አሉ። አን ተተዓመለ መዐል ሙስሊሚን፣ ከሙስሊሞች ጋር ማህበራዊ ትድድርን ልትኗኗር ግድ ነው አሉ። ሙዓመለተን ጠይበ፣ መልካም የሆነ ትድድር፣ በል ወመዐል ካፊሪን፣ አይደለም ከሙስሊሞች ጋር ከካህዲያኖችም ጋር ቢሆን ዓለማዊ ትድድር ማለት ነው። فإن الله عز وجل يقول في كتابه الكريم፣ ጌታችን አላህ ተባረከ ወተዓላ በተከበረው ቃሉ ላይ ምን ይላል? ወቁሉ ሊናሲ ሑስና፣ ለሰዎች መልካምን ተናገሩ። በዚህ አንቀጽ ውስጥ እጅግ በጣም ብዙ የሆኑ ነገራቶች ይካተታሉ። ለሰዎች መልካምን ንግግር ተናገሩ፣ ላኢላሃ ኢለላህ ንገሯቸው፣ ሙሩሁም ቢልመዕሩፍ ወንሀውሁም ዐኒል ሙንከር፣ በመልካም እዘዟቸው ከመጥፎ ከልክሏቸው የሚለው እዚህ ውስጥ ይካተታል። ወቁሉ ሊናሲ ሑስና፣ ለሰዎች መልካምን ተናገሩ። በምትናገሩ ሰዓት ሐቅን ተናገሩ፣ እውነትን ተናገሩ የሚለው እዚህ ውስጥ ይገባል። ወቁሉ ሊናሲ ሑስና፣ ተውሂድን ሱናን ተናገሩ የሚለው እዚህ ውስጥ ይገባል። ወቁሉ ሊናሲ ሑስና፣ በምትናገሩ ሰዓት ፍትሃዊ ሁኑ የሚለው እዚህ ውስጥ ይገባል። ወየቁል፣ እንዲሁም ጌታችን አላህ ተባረከ ወተዓላ ምን ይላል? ኢነላሃ የእሙሩኩም አን tu'addu al-amanati ኢላ አህሊሃ፣ ጌታቸው አላህ ተባረከ ወተዓላ አማናዎቻችሁን አደራዎቻችሁን ወደ ባለቤቷ እንድታደርሱ ያዛችኋል። ሰለፊ የሆነች ሴት፣ በሰለፎች መንገድ ላይ የምትጓዝ ሴት ባህሪዋ መገለጫዋ ይሄ ነው።
አንደኛ ለሰዎች መልካምን እንጂ አትናገርም፣ ካፏ ክፉ አይወጣም ማለት ነው። አይደለም ለሙስሊም፣ አይደለም ለአማኝ፣ ለካዲያኖችም ቢሆን ገር ነች፣ ደግ ነች፣ በዓለማዊ በዱንያዊ ትድድር ላይ ማለት ነው። ወከዛሊክ إن الله يأمركم أن تؤدوا الأمانات إلى أهلها ጌታቸው አላህ ተባረከ ወተዓላ አደራዎችን ወደ ባለቤቷ እንድታደርሱ ያዛችኋል የሚለውን የጌታውን ትእዛዝ ተፈጻሚ ታደርጋለች። አማናዋን ቀርጭማ አትበላ፣ አማናዋን ታደርሳለች፣ ኃላፊነቷን ትወጣለች። هذه هي المرأة السلفية ሰለፊያ ሴት ማለት ይህች ነች። እንዲሁም ጌታችን አላህ ተባረከ ወተዓላ ወየቁሉ አይዳ እንዲሁም አላህ ምን ይላል? ወኢዛ ቁልቱም ፈዕዲሉ በተናገራችሁ ጊዜ ፍትህን ተናገሩ፣ ፍትህን አስፍኑ፣ ፍትህን እንዳታዛቡ። ወየቁሉ ስብሓነሁ ወተዓላ እንዲሁም ጌታችን አላህ ተባረከ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ አማኞች ሆይ ኩኑ ቀዋሚነ ቢልቅስጥ በፍትህ ላይ ቋሚዎች ሁኑ፣ በፍትህ ላይ ቋሚዎች ሁኑ ይላል አላህ ተባረከ ወተዓላ። ሹሃዳአ ሊላህ ለአላህ ተባረከ ወተዓላ መስካሪዎች ሁኑ። ወለው ዐላ አንፉሲኩም በነፍሶቻችሁ ላይ እንኳን ቢሆን፣ አው ልዋሊደይን ወልአቅረቢን በወላጆቻችሁ ላይም እንኳን ቢሆን፣ በቅርብ ዘመዶቻችሁም ላይም እንኳን ቢሆን ለአላህ ተባረከ ወተዓላ መስካሪዎች በፍትህ ላይ ቋሚዎች ሁኑ አለ አላህ ተባረከ ወተዓላ። ኢየኩን ገኒየን አው ፈቂረን ሀብታም ወይም ድሃ ቢሆን ፈላሁ አውላ ቢሂማ አላህ በእነሱ ተገቢ ነው። ፈላ ተተቢዑ ልሀዋ አን ተዕዲሉ ስሜትን አትከተሉ፣ አን ተዕዲሉ እንዳታዳሉ ስሜትን መከተል የለባችሁም። ስሜታችሁን ከተከተላችሁ ታዳላላችሁና። ፈላ ተተቢዑ ልሀዋ አን ተዕዲሉ እንዳታዳሉ ስሜትን አትከተሉ አለ አላህ ተባረከ ወተዓላ። ወኢን ተልዉ ብታጣምሙ ነገራቶችን ብትጠመዝዙ በምስክር ላይ ፍትህን ብታዛቡ፣ አው ትዕሪዱ ወይም ችላ ብትሉ ከመመስከር ወደ ኋላ ብትሉ ፈኢነ አላህ ካነ ቢማ ተዕመሉነ ኸቢራ ጌታ አላህ ተባረከ ወተዓላ በምትሰሩት ስራ ውስጥ አዋቂ የሆነ ጌታ ነው። ይመረምራችኋል፣ ነገር ፊት ለፊት ያቀርባችኋል። በስራችሁ በበደላችሁ አላህ ተባረከ ወተዓላ ይመነዳችኋል። እንዳጠቃላይ ሸይኹ ረሒመሁላሁ ተባረከ ወተዓላ ሁለተኛ ምክራቸውን ሰለፊ የሆነች ሴት ባህሪዋን በሁለተኛ ደረጃ ሲገልጹ ፍትሃዊ ነች ማለት ነው። ያ አላህ ፍትህን ነው የምትናገረው፣ መልካምን ነው የምትናገረው። ስሜትን አትከተልም፣ ልብ ወለድን አትከተልም። ሰለፊ የሆነች ሴት ባህሪዋ መገለጫዋ ይሄ ነው ማለት ነው። በአሁን ሰዓት ላይ አላህ ተባረከ ወተዓላ ያዘነላቸው ሰዎች ሲቀሩ፣ ያዘነላቸው ሴቶች ሲቀሩ ብዙዎቹ ከፍትህ እየተዛነፉ ነው ያሉት። ብዙዎቹ ስሜት ይሸውዳቸዋል፣ ስሜት ያታልላቸዋል። ሸይኹ ሶስተኛ ምን አሉ? ከማ አነሁ የጅቡ ዐለይሃ ልክ በሷ ላይ ግዴታ እንደሚሆን ሁሉ አሉ አን ቱላዚመ ሊባስ አልኢስላሚይ እስላማዊ ልብስን አጥብቃ ልትይዝ በሷ ላይ ግዴታ እንደሚሆነው ሁሉ አሉ። ሶስተኛው ሰለፊ የሆነች ሴት ባህሪዋና መገለጫዋ ኺሲሳዋ يجب عليها أن تلازم اللباس الإسلامي እስላማዊ ልብስን ሙላዘማ ልታደርግ አጥብቃ ልትይዝ በሷ ላይ ግድ ነው አሉ። وأن تبتعد عن التشبه بأعداء الإسلام በኢስላም ጠላቶች ከመመሳሰል ልትርቅ በሷ ላይ ግድ ነው አሉ። ሰለፍ የሆነች ሴት እስላማዊ አለባበስ ትለብሳለች። ሰለፍ የሆነች ሴት ውስጧም ላዩዋም መገለጫዋም የሰለፎች የቀደምቶች ነው ማለት ነው። ዓቂዳዋ የነ ዓኢሻ ነው ማለት ነው። አለባበሷም የነ ዓኢሻ የነ ኸዲጃ ነው ማለት ነው። وأن تبتعد عن التشبه بأعداء الإسلام በኢስላም ጠላቶች በአላህ ጠላቶች መመሳሰልን ትርቃለች። በምዕራባውያኖች አትመሳሰልም፣ በፈረንጆች አትመሳሰልም፣ በኢስላም ጠላቶች አትመሳሰልም፣ በካህዲያኖች አትመሳሰልም። ላ በእምነቷም ላ በአለባበሷም ላ በስነ ምግባሯም በሁሉም ነገሯ በእስልምናዋ የምትከበር ነች። በእስልምናዋ የምትኮራ ነች። تعتز بإسلامها تعتز بدينها تعتز بسلفيتها በሰለፊይነቷ ላይ ትኮራለች።
روى الإمام أحمد في مسنده من حديث عبد الله بن عمر رضي الله عنهما قال الإمام أحمد مسند ላይ ከዓብዱላህ ብን ዑመር ሐዲስ ባስተላለፉት قال قال رسول الله صلى الله عليه وعلى آله وسلم عبد الله بن عمر ምን ይላል? የአላህ መልእክተኛ عليه الصلاة والسلام እንዲህ ብለዋል፣ من تشبه بقوم በሰዎች የተመሳሰለ ሰው فهو منهم እርሱ ከነሱ ነው አሉ ረሱሉ صلى الله عليه وسلم። አንቺ በእስላም ጠላቶች፣ አንቺ በምዕራባውያኖች የምትመሳሰይ ከሆነ አንቺ ከነሱ ነሽ ማለት ነው። ما أكثر النساء الذين يتشبهون بالغربيات በምዕራባውያን የሚመሳሰሉ ሴቶች በአሁኑ ሰዓት ላይ ምንኛ ብዙ ናቸው። አላህ ያዘነላቸው ሴቶች ሲቀሩ ማለት ነው። ወላኪን አላህ የወፈቃት ሰለፊ የሆነች ሴት በዲኗ ነው የምትኮረው፣ በሰለፊያነቷ ነው የምትኮረው። በከሃዲያኖች አትመሳሰልም። የፋሽን ማስተዋወቂያ አትሆንም። ወኢነማ መገለጫዋ احتشام ነው፣ መገለጫዋ አደብ ነው፣ ሐያ ነው፣ አይናፋርነት ነው የሷ መታወቂያ ማለት ነው። ورب العزة يقول في شأن اللباس ይልቅና ባለቤት የሆነው አላህ ተባረከ ወተዓላ ልብስን አስመልክቶ እንዲህ ይላል አሉ ሼክ ሙቅቢል ረሒመሁላህ፣ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين። يا أيها النبي አንተ ነቢይ ሆይ قل لأزواجك ለሚስቶችህ በል፣ وبناتك ለሴት ልጆችህም በል፣ ونساء المؤمنين ለአማኞች ሴቶችም በል፣ يدنين عليهن من جلابيبهن ጅልባቦቻቸውን በእነሱ ላይ እንዲለቁ እንዲከናነቡ ንገራቸው። በጅልባቦቻቸው እንዲከናነቡ እንዲሸፋፈኑ ንገራቸው፣ ማንንም ከማንም ሳትለይ ለሚስቶችም ለሴት ልጆችም ለአማኝ ሴቶችም ሚስቶችም አጠቃላይ የሆነን ትእዛዝ አስተላልፍ። ያ ትእዛዝ ምንድን ነው? يدنين عليهن من جلابيبهن ከጅልባቦቻቸው እንዲከናነቡ ንገራቸው። ذلك ይሄ መከናነባቸው መሸፋፈናቸው أدنى أن يعرفن ሊታወቁ ቅርብ ነው። فلا يؤذين ሰዎች በእነሱ ላይ አዛ እንዳያደርጓቸው እንዳያስቸግሯቸው፣ አመፀኞች፣ ፋሲቆች፣ ስሜታቸውን የሚከተሉ ስሜታቸውን ለማርካት ብቻ የሚጓዙ የሆኑ ወጠጤዎች ድንበር እንዳይተላለፉባቸው አዛ እንዳያደርጓቸው አለ አላህ ተባረከ ወተዓላ። ሹፉ አንቺ አላህ ተባረከ ወተዓላ ባዘዘሽ መሰረት የምትሸፋፈኒ መሆንሽ፣ የምትከናነቢ መሆንሽ፣ እስላማዊ አለባበስ የምትለብሽ መሆንሽ የመጀመሪያው ጥቅም የአላህን ትእዛዝ መፈጸም ነው። አላህን የታዘዘ ሰው ወመን ዩጢዕ ላህ ወረሱለሁ ፈቀድ ፋዘ ፈውዘን ዐዚመን፣ አላህን መልእክተኛውን የታዘዘ በእርግጥም ትልቅ የሆነ እድልን ተጎናጽፏል። በሁለተኛ ደረጃ ذلك أدنى أن يعرفن ሊታወቁ ይሄ ቅርብ ነው። መታወቂያሽ ይሄ ነው። የኢማን መታወቂያሽ ነው። የኢማን መገለጫሽ ነው። አንዳንድ ሰዎች ኢማን በልብስ ነው እንዴ ይላሉ፣ እስልምና በልብስ ነው እንዴ ይላሉ። ይሄው አላህ ተባረከ ወተዓላ ذلك أدنى أن يعرفن ይሄ አንደኛው መታወቂያሽ ነው፣ መገለጫሽ ነው ማለት ነው። ሌላው ደግሞ ፈላ ዩዘይን አዛ እንዳይደረጉ፣ ይሄም ሌላኛው መከልከያ ነው፣ ሕስን ነው፣ ምሽግ ነው ማለት ነው፣ ጋሻ ነው ማለት ነው፣ መጠበቂያ ነው ማለት ነው። ብዙዎች አንቺን አዛ ሊያደርጉሽ ይፈልጋሉ። ብዙዎች አንቺን ጊዜያዊ ስሜታቸውን ሊያረኩብሽ ይፈልጋሉ። ብዙዎች አንቺን የሳሙና ማስታወቂያ ሊያደርጉሽ ይፈልጋሉ። ነገር ግን ሒጃብ ይጠብቅሻል። ሒጃብ ሕስንሽ ነው፣ ምሽግሽ ነው። ሒጃብ ላንቺ ምንድነው? ጋሻሽ ነው ማለት ነው። ሱብሃንአላህ። አሁንም ምን ይላሉ? وروى الترمذي في جامعه من حديث عبد الله بن مسعود رضي الله تعالى عنه قال الإمام الترمذي أبو عيسى الترمذي جامعة ላይ በዘገቡት ሱነን الترمذي በተሰኘው من حديث عبد الله بن مسعود رضي الله تعالى عنه عبد الله بن مسعود የሚያስተላልፉት ሐዲስ قال قال رسول الله صلى الله عليه وسلم يا الله መልእክተኛ عليه الصلاة والسلام እንዲህ ይላሉ፣ المرأة عورة ሴት ልጅ ዐውራ ነች፣ ህፍረት ነች። فإذا خرجت استشرفها الشيطان ሴት ልጅ በምትወጣ ሰዓት ሸይጣን ይከናነባታል፣ ሸይጣን ያስውባታል፣ يتطلع لها ሰይጣን ብቅ ይልላታል፣ ሰይጣን ይሽሞረሞርላታል። ያ አላህ ሰዎች በሷ እንዲፈተኑ ያደርጋል። ሰይጣን ይጠቀምባታል ማለት ነው። ስለዚህ ሰለፊ የሆነች ሴት ባህሪዋና መገለጫዋ ምንድን ነው ማለት ነው? የምዕራባውያኖችን የኢስላም ጠላቶችን ሱና አትከተልም። ወኢነማ አላህ ባዛት መልኩ አላህ ተባረከ ወተዓላ ባስተላለፈላት መልኩ ትተሐጀባለች፣ ትከናነባለች፣ ክብሯን ትጠብቃለች ማለት ነው። ሸይኹ ረሒመሁላሁ ተባረከ ወተዓላ ምክራቸውን ይቀጥላሉ። አራተኛው ወነንሰሑሃ አን ትሕሲነ ኢላ ዘውጂሃ፣ ወደ ባሏ መልካም በጎን እንድትውልም እንመክራታለን ይህችን ሰለፊ የሆነችን ሴት አሉ ሼክ ሙቅቢል ረሒመሁላሁ ተባረከ ወተዓላ። ወነንሰሑሃ አን ትሕሲነ ኢላ ዘውጂሃ፣ ወደ ባሏ መልካም በጎ እንድትውል እንመክራታለን። ኢዛ አራደት الحياة السعيدة፣ ስኬታማ ህይወትን የምትፈልግ ከሆነ፣ ደስታ የተሞላበት፣ እርጋታ የተሞላበት ስኬት ያለው ህይወትን የምትፈልግ ከሆነ ወደ ባሏ መልካምን እንድትውል እንመክራታለን አሉ ሼክ ሙቅቢል ረሒመሁላህ። فإن النبي صلى الله عليه وعلى آله وسلم يقول፣ የአላህ መልእክተኛ عليه الصلاة والسلام ይላሉ፣ إذا دعا الرجل امرأته إلى فراشه፣ አንድ ወንድ ሚስቱን ወደ ፍራሹ ከጋበዛት፣ ወንድ ልጅ ከሴት የሚፈልገውን ጾታዊ ፍላጎት ፈልጎ ወደ ፍራሹ ባል ሚስቱን ከጠራት፣ ፈአበት እምቢ ካለች፣ መልካምን ማትውልለት ከሆነ፣ በተቃራኒው የምትመልስለት ከሆነ፣ እምቢ ካለችው አሉ ረሱሉ ሰለላሁ ዐለይሂ ወሰለም ለዐነትሃ አልመላኢካ፣ መላኢካዎች ይረግሟታል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ወላህ መላኢካዎች ይረግሟታል። ሙተፈቁን ዐለይህ፣ ሐዲሱን ቡኻሪና ሙስሊም ተስማምተውበታል። ወፊ ሰሒህ ሙስሊም፣ አልኢማም ሙስሊም በዘገቡት ደግሞ ምን ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም? አንድ ወንድ ሚስቱን ወደ ፍራሹ ጠርቷት እምቢ ካለችው ወይም ደግሞ እምቢ አትለውም፣ ኢላ ካነ الذي في السماء غاضبا عليها፣ ያ ሰማይ ከሰማዩ በላይ ያለው ጌታ በእርሷ ላይ ቢቆጣባት እንጂ። ባሏን በምታምጽ ጊዜ፣ ባሏን በምታመናታ ጊዜ يغضب عليها الذي في السماء፣ ያ ከሰማይ በላይ ያለው አላህ ይቆጣባታል። ስለዚህ ሰለፊ የሆነች ሴት ሙጢዐቱን ሊዘውጂሃ፣ ባሏን የምትታዘዝ ነች። بعد طاعة ربها፣ ጌታዋን ከታዘዘች በኋላ ባሏንም ትታዘዛለች። ለዚህም ነው ረሱሉ ሰለላሁ ዐለይሂ ወሰለም አዩም እምረአቲን፣ ማንኛውም ሴት አምስት አውቃት ሰላቷን የምትሰግድ ከሆነ፣ ረመዳኗን የምትጾም ከሆነ፣ ባሏን የምትታዘዝ ከሆነ በስምንቱም የጀነት በር በፈለግሽው ግቢ ይባላል ትባላለች ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም في حديث آخر፣ በሌላ ሐዲታቸው ላይ ማለት ነው። ይሄ አራተኛው ነው። አምስተኛው ሰለፊ የሆነች ሴት የምትለይበት መለያ፣ የምትገለጽበት የሆነ ባህሪ ስነ ምግባር፣ وهكذا أيضا ልክ እንደዚሁም አሉ الشيخ ሙቅቢል تقوم برعاية أبنائها፣ ሰለፊ የሆነች ሴት ልጆቿን በመንከባከብ ላይ ትቆማለች። رعاية إسلامية፣ እስላማዊ የሆነ እንክብካቤ፣ ልጆቿን በምትንከባከብ ሰዓት፣ ልጆቿን በምታሳድግ ሰዓት رعاية إسلامية፣ እስላማዊ የሆነ እንክብካቤ፣ እስላማዊ የሆነ አስተዳደግ ነው የምታሳድጋቸው ማለት ነው። فقد روى البخاري ومسلم في صحيحيهما، الإمام البخاري ومسلم صحيحቸው ላይ በእርግጥም ዘግበዋል አሉ። من حديث عبد الله بن عمر رضي الله عنهما، عبد الله بن عمر رضي الله عنه የሚያስተላልፉት ሐዲስ قال قال رسول الله صلى الله عليه وسلم، የአላህ መልእክተኛ عليه الصلاة والسلام እንዲህ ይላሉ፣ كلكم راع፣ ሁላችሁም እረኞች ናችሁ፣ ሁላችሁም ኃላፊዎች ናችሁ፣ ሁላችሁም ጠባቂዎች ናችሁ። وكلكم مسؤول عن رعيته፣ ሁላችሁም ስለምትጠብቁት ነገር፣ ስለ ኃላፊነታችሁ፣ ስለ እረኝነታችሁ ትጠየቃላችሁ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። وذكر المرأة፣ ከዚያም ረሱሉ ዓለይሂ ሰላቱ ወሰላም ሴት ልጅ አወሱና أنها ስለ ሴት ልጅ ምን አሉ? راعية في بيت زوجها፣ ሴት ልጅ በባሏ ቤት ላይ ጠባቂ ነች፣ ኃላፊ ነች፣ እረኛ ነች። ومسؤولة عن رعيتها፣ ስለ ጥበቃዋም ትጠየቃለች፣ ስለ እረኝነቷ ትጠየቃለች፣ ስለ ኃላፊነቷ ትጠየቃለች አሉ ረሱሉ ሰለላሁ ዐለይሂ ወሰለም።
وفي الصحيحين من حديث معقل بن يسار رضي الله عنه قال እንዲሁም صحيحين ላይ በተዘገበው ሐዲስ ማዕቂል ብኑ የሳር رضي الله عنه በሚያስተላልፉት قال قال رسول الله صلى الله عليه وعلى آله وسلم የአላህ መልእክተኛ عليه الصلاة والسلام እንዲህ ይላሉ፣ ما من راع ማንኛውም ሰው እረኛ የሆነ ሰው የለም፣ ኃላፊ የሆነ ሰው የለም፣ ጠባቂ የሆነ ሰው የለም። يسترعيه الله رعية አላህ ተባረከ ወተዓላ ኃላፊትና የሚሰጠው የሆነ ጠባቂ የለም። ثم لم يحطها بنصحه ከዚያም በምክር ያንን የተሰጠውን ኃላፊትና በምክር የማይጠብቀው ከሆነ ኢላ ለየጂደ ራኢሐተ الጀነة የጀነትን ሽታ የማያገኝ ቢሆን እንጂ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። አላህ የሆነ ኃላፊትና ሰጥቶት አላህ የሆነ ነገር ላይ ጠብቅ ብሎት ያንን ጥበቃውን ኃላፊትናውን ለም يحطها بنصحه በምክሩ የማያካብበው ከሆነ ኃላፊትና በተሰጠው ነገር ላይ ኃላፊትናውን የማይወጣ ከሆነ ኢላ ለየጂደ ራኢሐተ الጀነة የጀነትን ሽታ የማያገኝ ቢሆን እንጂ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። فلا ينبغي أن تشغلها الدعوة عن تربية أبنائها አንድ ሴት حتى ዳዕዋ ራሱ ልጆቿን ከመንከባከብ busy ልታደርጋት አይገባም። نعم ሴት ልጅ ዳዒ መሆን አለባት፣ መጣራት አለባት بقدر طاقتها በምትችለው ያክል ማለት ነው። ነገር ግን حتى ይሄ ትልቅ ወዚፋ ዳዕዋ ራሱ ልጆቿን ከመንከባከብ busy ልታደርጋት አትገባም፣ አይገባም ማለት። ለምን ይሄ ትልቁ ስራ የሴት ልጅ ምንድነው? رعاية الأبناء፣ رعاية المجتمع፣ ማህበረሰቡን መንከባከብ፣ ልጆችን يعني እስላማዊ በሆነ ተርቢያ እንክብካቤ ማሳደግ ስለሆነ ማለት ነው። ሸይኹ ሲቀጥሉ ምን አሉ? ስድስተኛው كما أنه ينبغي لها ሰለፊ ለሆነች ሴት አሁንም ተገቢ ነው አሉ أن ترضى بما حكم الله አላህ በፈረደው ነገር ልትወድ ይገባታል። من تفضيل الرجل على المرأة ወንድ ልጅ በሴት ልጅ ላይ አላህ ተባረከ ወተዓላ ማስበለጡን ልትወድ ይገባታል። እንዴት ወንድ ልጅ ከሴት ልጅ ይበልጣል ብላ ዘራፍ ልትል አይገባትም። አላህ ተባረከ ወተዓላ ወንድ ልጅን በሴት ልጅ ላይ አብልጦታል ባፈጣጠሩ ማለት ነው። ስለዚህ ይህንን መቃወም የለባትም። ምናልባት ምዕራባውያኖች ሊጎተጉቷት ይችላሉ። ሑርያ፣ ነፃነት፣ ኢንሳንያ፣ ሰውነት፣ ሴትና ወንድ እኩል ነው አንድ ነው እያሉ ማለት ነው። ሹፉ ሴትና ወንድ አንድ ነው፣ እኩል ነው፣ ወንድ ልጅ ከሴት ልጅ አይበልጥም እያሉ ምዕራባውያኖች ይዘምራሉ። በተግባር ግን በተጨባጭ ግን ሴት ልጅ ምዕራባውያኖች ይበድላሉ፣ ባሪያ አድርገው ነው የሚይዟት። ሴት ልጅ ከወንድ ልጅ ጋር እኩል ነች፣ ወጥታ ስራ መስራት አለባት። ከባል ስር መሆኗ ከባል ስር ያኒ ባልን መታዘዟ ይሄ በደል ነው፣ ባርነት ነው ይላሉ። ጠይብ አንዲት ሴት ልጅ ባሏን መታዘዟ ቤቷ ላይ ቁጭ ማለቷ ባርነት ከሆነ የሆነ መስሪያ ቤት ላይ ተቀጥራ በ3,000 ብር ደመወዝ ወይም በ4,000 ብር ደመወዝ አባቷ ያልሆነ ዘመዷ ያልሆነ ሰው 24 ሰዓት ቢያሽከረክራት ይሄ ባርነት አይደለም? ይሄ ውርደት አይደለም? ይሄ የበታችነት አይደለም? ከባሏ ስር ሲሆን ባሪያ ነሽ ይሏታል። ከነሱ ስር ደግሞ እንደፈለጉ ሲጫወቱባት የፌስታል የሳሙና የቅባት ማስታወቂያ ሲያደርጓት ደግሞ ጀግና ነሽ ይሏታል። እነኚህ ምዕራባውያኖች ላንቺ ኸይርን አስበውልሽ አይደለም፣ በጎን አስበውልሽ አይደለም፣ ወኢነማ መጫወቻ ሊያደርጉሽ ነው የሚፈልጉት። ስለዚህ አላህ ተባረከ ወተዓላ የፈረደውን ነገር ልትወጂ ይገባሻል። አላህ ወንድ ልጅን ከሴት ልጅ ላይ አብልጧል። የቁሉ ስብሓነሁ ወተዓላ ከፍ ያለው ጌታችን አላህ ተባረከ ወተዓላ ምን ይላል? ወላ ተተመነው አትመኙ ማ ፈደለ አላሁ ቢሂ ባዕደኩም ዐላ ባዕድ፣ አላህ በእርሱ ከፊላችሁን በከፊላችሁ ላይ ያበለጠበትን ነገር አትመኙ። አላህ ተባረከ ወተዓላ ወንድን በሴት ልጅ ላይ ያበለጠበት የሆነ ጉዳይ አለ። ሴት ልጅ በወንድም ልጅ ላይ እንደዚሁ ያበለጠበት አለ። በሆነ side ልትበልጥ ትችላለች። ويقول سبحانه وتعالى እንዲሁም አላህ ተባረከ ወተዓላ ምን ይላል? الرجال قوامون على النساء ወንዶች በሴቶች ላይ ቀዋሞች ናቸው፣ አስተዳዳሪዎች ናቸው።
ቋሚዎች ናቸው፣ ያኒ አስተዳዳሪዎች ናቸው ማለት ነው። ቢማ ፈደለ አላሁ በዕደሁም ዐላ በዕድ አላህ ከፊላቸውን በከፊላቸው ላይ በማብለጡና ወቢማ አንፈቁ ወጪም በማውጣታቸው ሚን አምዋሊሂም ከገንዘባቸው ወንዶች ከገንዘባቸው በሴቶች ላይ ወጪ በማውጣታቸው እንዲሁም አላህ ከፊላቸውን በከፊላቸው በማብለጡ ወንዶች በሴቶች ላይ ቋሚዎች አስተዳዳሪዎች ናቸው አለ አላህ ተባረከ ወተዓላ። ፈሳሊሓት ሳሊህ የሆኑ እንስቶች ደግ የሆኑ ጻድቅ የሆኑ ሴቶች ቃኒታቱን ሓፊዛቱን ሊልገይብ ባላቸውን የሚታዘዙ ለሩቅ ቢማ ሐፊዘ አላህ አላህ በጠበቀው ባስጠበቀው የሚጠብቁ ናቸው። ወላቲ ተኻፉነ ንሹዘሁነ ፈዒዙሁነ ወህጅሩሁነ ፊል መዳጅዕ እነዚያን ያምጻሉ ብላችሁ የምትፈሩ የሆኑ ሴቶችን ምከሯቸው፣ ገስጿቸው፣ እንዲሁም ሀጅር አድርጓቸው ፊል መዳጅዕ በምኝታ ላይ ሀጅር አድርጓቸው፣ ወድሪቡሁነ እንዲሁም ግረፏቸው። ፈኢን አጣዕነኩም ከታዘዟችሁ ፈላ ተብጉ ዐለይሂነ ሰቢለን ሌላ የበደል መንገድ በእነሱ ላይ አትፈልጉ። እነዚህን እርምጃዎች ወስዳችሁ ከታዘዟችሁ በእነሱ ላይ ሌላ የበደል መንገድ መፈለግ የለባችሁም አለ አላህ ተባረከ ወተዓላ። በዚህ አንቀጽ አላህ ተባረከ ወተዓላ ወንዶች በሴቶች ላይ ቋሚዎች ናቸው፣ አስተዳዳሪዎች ናቸው። አላህ ተባረከ ወተዓላ ወንዶችን በሴቶች ላይ በማምለጡ እንዲሁም ወቢማ አንፈቁ ሚን አምዋሊሂም ወንዶች ከገንዘቦቻቸው ወጪ በማድረጋቸው ማለት አላህ ተባረከ ወተዓላ። ሳሊህ የሆነች ሴት ማለት ቃኒታት እዚህ ጋር ብዙ ትርጓሜ ያለው ያኒ ለጌታዋ ጌታዋን የምትፈራ የሆነች ቁኑት የምታደርግ ለጌታዋ የምትተናነስ የሆነች ሙጢዓትም ተብሎ ተተርጉሟል። ያኒ ባሏን የምትታዘዝ የሆነች ጌታዋን አላህን ባሏን የምትታዘዝ የሆነች ሐፊዛት ሊልገይብ ለሩቅ የምትጠብቅ የሆነች ወከዛሊክ ባሏ በራቀ ሰዓት አላህ ተባረከ ወተዓላ
ትልቅ ናት። አረብ ሀገር ኖርማል
አይ ናም ድምጽ አጥፉ፣ ባረከላሁ ፊኩም፣ ድምጽ አጥፉ፣ ባረከላሁ ፊኩም። طيب الإمام مقبل رحمه الله تبارك وتعالى ሲቀጥሉ ምን ይላሉ? وفي الصحيحين من حديث أبي هريرة رضي الله عنه قال بخاري مسلم ላይ አቡ ሁረይራ በሚያስተላልፉት ሐዲስ ምን ይላሉ? አቡ ሁረይራ قال رسول الله صلى الله عليه وعلى آله وسلم የአላህ መልእክተኛ عليه الصلاة والسلام ይላሉ استوصوا بالنساء خيرا በሴቶች ላይ መልካምን ነገር አደራ አሉ ረሱሉ صلى الله عليه وسلم። فإنهن خلقن من ضلع እነሱ ከአጥንት ነው የተፈጠሩት። وإن أعوج ما في الضلع أعلاه ከአጥንት ጎባጣው ማለት ከላይ ያለው ነው። فإن ذهبت تقيمه كسرته ለማቆም ከተጓዝክ ጥረት ካደረግክ ተሰብረዋለህ። وإن تركته لم يزل به عوج ከተውከው ደግሞ በሱ ላይ መጉበጥበጥ አይወገድም ማለት ነው፣ ጎባጣ ሆኖ ይቀራል። ሴት ልጅ ልክ እንደዛ ነች ማለት ነው። فينبغي للمرأة أن تصبر ሴት ልጅ ልትታገዝ ይገባታል፣ ትዕግስት ልታደርግ ይገባታል። على ما قدر الله لها አላህ ለእርሷ በወሰንላት ነገር ልትታገስ ይገባታል። من تفضيل الرجل عليها ወንድ ልጅ በእሷ ላይ አላህ ተባረከ ወተዓላ አብልጧል። ወንድ ልጅ አስተዳዳሪ፣ እሷን ደግሞ ከታች ታዛዥ አድርጓታል። ይህንን ልትታገዝ ነው የሚገባት። ይህ ሲባል ወለይሰ ማዕናህ መልእክቱ አይደለም አን የስተዕቢደሃ ባሪያ አድርጋት ማለት አይደለም። ወንድ ልጅ በሴት ልጅ ላይ ቋሚ ነው አስተዳዳሪ ነው ሲባል ባሪያ አድርጋት ማለት አይደለም። ይሄ አይደለም መልእክቱ። الرسول صلى الله عليه وسلم يقول يا الله መልእክተኛ ይላሉ كما في جامع الترمذي ትርሚዚ ላይ በተዘገበው استوصوا بالنساء خيرا በሴቶች ላይ በመልካም ነገር አደራ ተባባሉ ካሉ በኋላ فإنما هن عوان بينكم عندكم ሴቶች ማለት ከእናንተ ዘንድ ልክ እንደ እስረኞች ናቸው አሉ ረሱሉ صلى الله عليه وسلم። لا تملكون منهن غير ذلك ከዚህ ውጪ ከነርሱ ምንም ነገር አትቆጣጠሩም። ألا አዋጅ وإن لكم في نسائكم حقا ለእናንተ በሚስቶቻችሁ ላይ መብት አላችሁ አሉ ረሱሉ صلى الله عليه وسلم። ለወንዶች ማለት ነው። ወንዶች በሴቶች ላይ መብት አላቸው።
ألا አዋጅ وإن لنسائكم عليكم حقا ለሴቶቻችሁም በእናንተ ላይ መብት አላቸው። እናንተ ብቻ አይደለም መብት ያላችሁ፣ ሴቶችም በወንዶች ላይ መብት አላቸው። نعم فحقكم عليهن ረሱሉ ሰለላሁ ዐለይሂ ወሰለም ሲዘረዝሩት ምን አሉ? ሴቶች ፈሐቁኩም የእናንተ የወንዶች መብት ዐለይሂነ በሴቶች ላይ ያላችሁ መብት አላ ዩጢእነ ላያስረግጡ ነው። ሴቶች ማስረገጥ የለባቸውም። ፍሩሸኩም ፍራሻችሁን መን ተክረሁን የምትጠሉት የሆነን ሰው ላያስረግጡ ነው አሉ። ቤትን በደንብ አድርገው ሊጠባበቁ ከእናንተ ቤት እናንተ የምትጠሉት ሰው ቤት ሊገባ የማትወዱ ሰው ቤት ላይገባ ማለት ነው። ቤቱን ላይረግጥ ፍራሹን ላይረግጥ ማለት ነው። ወላ የእዘነ ላይፈቅዱ ፊ ቡዩቲኩም ቤታችሁ ውስጥ መን ተክረሁን የምትጠሉት ሰው። እዚህ ጋር ፍራሻችሁን የምትጠሉትን ሰው ላያስረግጡ ማለት እዚህ ጋር ፍራሽ ማለት የተፈለገበት ያኒ ጂማዕ ነው የተፈለገበት፣ ብልታቸውን ሊጠብቁ። ከፊል ዑለማዎች ፍራሻችሁን ላያስነኩ ማለት ነው። ያኒ አባውራው ወይም ደግሞ ባለቤቱ የሚለይበት የሚቀመጥበት ቦታ ላይ ማንንም ሰው ላያስነኩ ማለት ነው። እንዲሁም ወላ የእዘን እንዳጠቃላይ ላይፈቅዱ ፊ ቡዩቲኩም በቤታችሁ ውስጥ መን ተክረሁን የምትጠሉትን ሰው ላይፈቅዱ። ቤት ላይ ባለቤቱ በሌለበት የሆነ ሰው ቢመጣ አይፈቅዱም። ባለቤቱ ካልፈቀደ ተደውሎለት እገሌ የሚባል ሰው መጥቷል ተብሎ ካልሆነ በስተቀር እቤት የመጣውን ሰው ሁሉ አያስገቡም ማለት ነው። ከዚያም ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? ወሐቁሁና የሴቶች መብት ዐለይኩም በእናንተ በወንዶች ላይ፣ ሴቶች በወንዶች ላይ መብት አላቸው። አይዋ ሴቶች በወንዶች ላይ ያላቸው መብት አን ቱሕሲኑ ኢለይሂነ ፊ ጠዓሚሂነ በምግቦቻቸው ላይ በነፈቃቸው ላይ በቤት ወጪ ላይ ልታሳምሩ ነው። የሚበሉት የሚጠጡት የሚጎርሱትን በመልካም ልታቀርቡላቸው ነው። ወኪስወቲሂነ እንዲሁም በልብሳቸው ላይ ሴት ልጅ የምበላውን ሂዳ መሰብሰብ እንዲሁም ልብስ በራሷ ገንዘብ የመግዛት ግዴታ የለባትም። ባል የምበላው የምጠጣው የምትጎርሰው የምትለብሰውን ከየትም ከየትም የማምጣት ግዴታ አለበት። እሷ የቤት ንጉስ መሆን ብቻ ነው ያለባት። ቤቷ ቁጭ ቤት ላይ ያለባትን ስራ ኃላፊነቷን ትወጣለች። ከዛ ውጪ ሽሮ፣ በርበሬ የቤት ወጪ አይመለከታትም ማለት ነው። የሚመለከተው ባል ላይ ነው። አንቺ ልትወጪ የሚገባሽ ያንቺን ኃላፊነት ብቻና ብቻ ነው ማለት ነው። ወፊ ሱነን ሱነን ላይ በተዘገበው ሐዲስ ወሙስነድ الإمام أحمد አልኢማም አሕመድ ሙስነድ ላይ በተዘገበው من حديث معاوية بن حيدة ሙዓዊያ ብን ሐይደ በሚያስተላልፈው أن رجلا قال የሆነ ሰው እንዲህ አለ፣ يا رسول الله አንተ የአላህ መልእክተኛ ሆይ አለ፣ ما حق زوج أحدنا عليه አንዳችን በሱ ላይ የሚስቱ ሐቅ ያለበት የሚስቱ ሐቅ ምንድነው ብሎ ጠየቃቸው። አንዳችን በሱ ላይ ያለበት የሚስቱ ሐቅ ምንድነው ብሎ ጠየቃቸው፣ የሆነ ሰው ማለት ነው። قال ረሱሉ ሰለላሁ ዐለይሂ ወሰለም ለዚህ ጥያቄ ምላሽ ምን አሉ? አን ቱጥዒመሃ ኢዛ ጠዒምት በበላህ ጊዜ ልታበላት ነው አሉት። ወይም አን ቱጥዒመሃ ኢዛ ኡጥዒምተ በተበላህ ጊዜ ልታበላት ነው። ለአንተ የሆነ የሚበላ ሀዲያ ከመጣልህ ወይም አላህ የሆነ ነገር ከሰጠህ ከዛ አካፍለህ ልታበላት ነው አሉት። ወተክሱወሃ ኢዛ እክተሰይት ስትለብስ ልታለብሳት ነው አሉ። ወላ ተድሪብ አልወጅሃ ወላ ትቀብሕ ፊትን ላትመታ ነው አሉት። ተቅቢህም ላታደርጋት ነው አሉት። ቀበሐቅ ላህ አላህ ጸይፍሽ አላህ ለሚያደርግሽ ያኒ ተቅቢህ ልታደርጋት አይገባህም። ወላ ተህጁረ ኢላ ፊል በይት በቤት ላይ እንጂ ሀድርም ልታደርጋት አይገባም። ሀጅር ስታደርጋት፣ ስትርቃት፣ ስታኮርፋት እቤት ላይ እንጂ ልታኮርፋት አይገባም። ነዓም ፈማዛ ባረከ ላሁ ፊኩም ምን መሰላችሁ አላህ ይባርካችሁና አሉ ሼክ ሙቅቢል ፈየንበጊ አን ነተዓወነ ጀሚዓን ዐለል ኸይር ሁላችንም በኸይር ላይ ልንረዳዳ ይገባል አሉ ሼኽ ሙቅቢል። الرجل يعامل امرأته معاملة إسلامية፣ ወንድ ልጅ ሚስቱን እስላማዊ አኗኗር እስላማዊ አስተዳደር ነው አብሮ ሊኖር የሚገባው ከሷ ጋር። ويعينها على طلب العلم፣ ዕልምን በመማር ላይ ሊያግዛት ይገባል። ويعينها على الدعوة إلى الله፣ ወደ አላህ በመጣራት ላይም ሊያግዛት ይገባል። والمرأة ልክ እንደዚሁም ሴት ልጅ تعامل زوجها معاملة إسلامية፣ ባሏን እስላማዊ አኗኗር ነው አብራ ልትኖር የሚገባው ከሱ ጋር። وتعينه على العلم፣ ዕልምን እንዲማር ባሏን ታግዘዋለች። ሰለፊ የሆነች ሴት ባህሪዋ ይሄ ነው፣ መገለጫዋ ይሄ ነው። وعلى الدعوة፣ በዳዕዋ ላይ ታግዘዋለች። إلى الله وعلى حسن التدبير፣ ነገራቶችን በመልካም እንዲያከናውኑ በመልካም ነገራቶችን ተድቢር እንዲያደርጉ ታግዘዋለች። لما في البيت፣ ቤት ላይ ያለውን ነገር ማለት ነው። فإن الله عز وجل يقول፣ ጌታችን አላህ ተባረከ ወተዓላ ምን ይላል? وتعاونوا على البر والتقوى፣ በመልካም ነገር ላይ አላህ መፍራት ላይ ተጋገዙ። ولا تعاونوا على الإثم والعدوان፣ በአመፅ ላይ ድንበር በማለፍ ላይ አትተጋገዙ። والله المستعان በማለት ሸይኽ ሙቅቢል ረሒመሁላሁ ተባረከ ወተዓላ ምክራቸውን በዚህ ላይ ያጠናቀቃሉ። እኔም በዚህ ላይ አቆማለሁኝ። فنكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. فالسلام عليكم ورحمة الله وبركاته.